ሰላሙ አለይኩም ወረህመቱላህ በረካቱ። ሰላም ሰላም ብያለው አድማጭ ተመልካቾቼ፣ በያላችሁበት ሰላማችሁ ይብዛልኝ። ቪዲዮውን like አድርጉ፣ share አድርጉ። ያው እንደተለመደው ቪዲዮውን share አድርጋችሁ like አድርጋችሁ ጀምሩ ማለት ነው። ትንሽ መልእክት አለችኝ የማስተላልፈው ስለ ወሎ እናቶች ነው ማለት ነው። ስለዛም ስለ ሌላም ነገር እንወያያለን። ያለው አስተያየት ካላችሁ comment ላይ አስቀምጡልኝ ማለት ነው። ለወገን ደራሽ ወገን ነው። መቼም ሰው ከሌለ ያው ምድር ማለት ያው ዝም ብሎ ነገር ማለት ነው። ያው ያለ ሰው አያምርም አንድ ምድር ማለት ነው። እና ወሎዬ ተፈናቅሏል። እናቶች በየቦታው እየወለዱ ነው ማለት ነው። በየጫካው እየወለዱ ነው ያሉት በሚያሳዝን ሁኔታ በየጫካው ውስጥ ልክ እንደ አራዊት እየወለዱ ነው ያሉት። ልጆችም እየሞቱ ነው ማለት ነው፣ ህፃናቶች። ህዝቡ ተፈናቅሎ በአንድ ሰፈር በአንድ አካባቢ ነው ያለው። በተለያየ በሽታ ህፃኖች እየሞቱ ነው ያሉት። ለወገን ደራሽ ወገን ነው። ሁሉም በአረብ ሀገርም ያለ፣ በአውሮፓም፣ በአሜሪካም፣ በኢትዮጵያም ያለ ማለት ነው። እጅግ በጣም በሚያሳዝን ሁኔታ እናቶቻችን፣ እህቶቻችን፣ አባቶቻችን ማለት ነው በችግር ውስጥ ነው ያሉት። ሁሉም ያለውን ማለት ነው። እንደውም ለጥላት ደስ እንዳይለው፣ ለእኛ ጥላቶች ደስ እንዳይላቸው፣ አሁን የዚህን የህዝብ የዚህ ህዝቡ እንደዚህ ሞቱ በበሽታ እንደዚህ መሞቱ መቸገሩ ለነዛ ላፈናቀሏቸው ጥላቶች ደስታ ነው ማለት ነው። እነዚህ የኛ ወገኖች ሲሞቱ ሲራቡ ለነሱ ደስታ ነው የሚጨምርላቸው ማለት ነው። ለምን? ይሄንን ማየት ፈልገው ስለሆነ እነሱ ይሄንን ነገር ያደረጉት ማለት ነው። ስለዚህ ማንኛውም ሰው ካለው ነገር ማለት ነው ከፍሎ ለነዚህ ለተፈናቀሉ እናቶች፣ አባቶች፣ እህቶች፣ ህፃናቶች ማንኛውም ሰው ገንዘብ የሌለው በጉልበቱም ጭምር እነዚህን ነገሮች መርዳት አለብን። ያለንን ነገር ማካፈል አለብን ማለት ነው። እንደው ለጥላቶቻችን ሲባል ማለት ነው። እነሱ አሁን በደስታ ላይ ነው ያሉት። በጣም ያሳዝናል እናቶች ማለት ነው። በዚህን ሰዓት specially ከወንድ ሴቶች ናቸው የሚጎዱት ማለት ነው። ሴት ልጆች ብዙ አይነት ነገር ተፈጥሮ ያስገድዳቸዋል ማለት ነው። በዚህን ሰዓት የሚጎዱት ሴቶች ናቸው። እየተጎዱም ያሉት እነሱ ናቸው። በቃ ጫካ ለጫካ እየወለዱ ነው ማለት ነው። ከ700 ወይም ከ800 በላይ ነው ጫካ ውስጥ ወልደዋል እየተባለ ያሉት ማለት ነው። አሁን በዚች በትንሽ ቀናት ውስጥ ማለት ነው። እነዚህ የሚወለዱትም ልጆች ሕክምና ያስፈልጋቸዋል። እናትየዋ መብላት አለባት። ካልበላች ልጅቷ ጡት አጠባም ማለት ነው። ወተት ከየት ይመጣል? ስለዚህ ወገን ሁሉም ያለውን ነገር ማካፈል አለበት ማለት ነው። የመንግስትና ይሄ ከውጭ ያለው እርዳታ ይደርሳል የሚባለው ነገር አይደርስም። Specially ወሎ ላይ ችግር አለ። ለወሎ ህዝብ በጣም ችግር አለ። የኢትዮጵያ መንግስት ችግር አለበት በወሎ ህዝብ ላይ ማለት ነው። ቤሻንጉል ጉሙዝ ሲታረድ የነበረው ይሄው የወሎ ህዝብ ነው። ከወሎ ተፈናቅሎ በተለያየ case መንግስት እያነሳው እያሰፈረው የነበረ ይኸው የወሎ ህዝብ ነው፣ በቢላ ሲገተገት የነበረው ማለት ነው። ኦሮሚያ ውስጥ በሙሉ ሲፈናቀል ሲታረድ የነበረው ይኸው ሙስሊሙ ማህበረሰብ ይኸው የወሎ ህዝብ ነው ማለት ነው። በደቡብ በተለያዩ ቦታዎች የሚታረድ የነበረው ይኸው የወሎ ህዝብ ነው ማለት ነው። አሁንም ይኸው እየታረደ ነው ያለው ማለት ነው። የአሁኑ ደግሞ ይባስ ብለው እዝቹ መጡበት መቀመጫው ጋር ማለት ነው። የእስከ ዛሬ ወገኖቹን እያረዱበት የሚያስለቅሱት ነበር። ደግሞ አሁን እዝቹ እሱ ቁጭ ያለበት መተው ነው አሁን እያረዱት ያሉት ማለት ነው። መንግስት የት ቦታ እንደሚያስለቅቅ አይታወቅም። ቦታዎች አሁንም በእነሱ ቁጥጥር ውስጥ ናቸው። እነሱ የገቡባቸው ቦታዎች አሁንም በእነሱ ቁጥጥር ውስጥ ናቸው። ወሎ ውስጥ የሚባለው የሚዲያው ምናምኑ ውሸት። ሲቀጥል በትዊተር ማለት ነው ማንኛውም ኢትዮጵያዊ ትዊተር ከፍቶ በትዊተር መዋጋት አለበት ማለት ነው። የእነዚህን የወገኖቻችንን ስቃይ ለዓለም ማሳወቅ ይገባናል ማለት ነው። ማንኛውም ሰው እጁ ላይ ባለ ሞባይል ተጠቅሞ በትዊተር ድምፁን ማሰማት አለበት ማለት ነው። ወሎ ላይ ችግር አለበት የኢትዮጵያ መንግስት።
በጣም ችግር አለበት ማለት ነው። ምን እንደሆነ አይታወቅም። የወሎ ህዝብ ማንኛውም መንግስት ይምጣ ወሎው ያልበደለ መንግስት የለም ማለት ነው። ከልማት ምንም ነገር አይታወቅም። ወሎ ውስጥ ልማት የለም፣ የለም፣ ጭራሽ የለም ማለት ይቻላል። መንግስት ያስገነባቸው ነገሮች ወሎ ውስጥ የሉም። በጣም ያሳዝናል። በጣም ያሳዝናል። የአሁን ይባስ ብሎ የዘንድሮ የብቻው ነው። በዚህ አመት የተሰራው ስራ በጣም የብቻው ነው፣ ይዘገንናል ማለት ነው። ለምንድን ነው ግን እንደዚህ የሚሆነው ነገር? በልማት እንትናን ከመቀሌ ወደ ኮምቦልቻ ለማስገባት የባቡሬ መንገድ ደሴን እልፍ ብለው የወሎን ከተሞች በሙሉ አልፏቸው ጫካ ለጫካ ለምን ወሎ እንዳይጠቀም ምን ፈጠረ? ይሄ የወሎ ህዝብ ምን አረገ? በኢትዮጵያ ህዝብ ላይ ምን አይነት በደል ነው የበደለው? በቃ ምን አይነት ነገር ሙስሊም በመሆኑ ነው? አብዛኛው ሙስሊም ይኖርበታል ተብሎ ስለሚታሰብ ነው። አላሁ አለ። በጣም ጫና በዝቷል። እጅግ በጣም ጫና በዝቷል ማለት ነው። አሁንም ድረስ መከላከያ አቅም እያለው መከላከያ አቅም ማድረግ እየቻለ፣ መስራት እየቻለ፣ መከላከል እየቻለ ህዝቡን አስወርሶታል፣ አስደብድቦታል፣ አስጨፍጭፎታል፣ አስደፍሯቸዋል ማለት ነው። እየቻለ ማሸነፍ እየቻለ እያየን እኮ ነው። ባናይ ጥሩ ነው። በአፋር ክልል የነበረውን ጁንታ ተነሱበት፣ ጥርግርግ አድርገው አጠፉት። ማን? የአፋር ሚሊሻ ወይም የአፋር ህዝብ እንዳይመስላችሁ። እዛ ጋር የተመደበ mechanized ጦር ለየት ያለ ነው ማለት ነው። ያ ነው ያሸነፈው። በአፋር አካባቢ ያለውን ጥሩ መከላከያ ተመደበላቸው። አፋር ሚሊሻና ምናምን ተባበረ፣ ነፃ ወጣ አፋር። ወሎስ ማን ነው እየተፋለመ ያለው? ገበሬው። ማን ነው እየተፋለመ ያለው? ወጣቱ ሚሊሻው ምናምኑ። መከላከያማ ቁጭ ብሎ ጫቱንና ዝም ብሎ ጫቱን እየቃመ ሙክቱን ነው የሚበላው ማለት ነው። ተዋጋ። የት ነው የተዋጋው? የት? ለወልዲያ ከተማ ተዋጋለት? የት ተዋጋ? ለመርሳ ከተማ ተወጋላት? የት ተዋጋ? አልተዋጋም። የት ነው? ይኸው በቁጥጥራቸው ውስጥ ናቸው። የፈለጉትን እየዘረፉ ማለት ነው። የፈለጉትን ነገር ዘርፈው እየጫኑ እየወሰዱ ነው። ጭነው እንኳ ሲወስዱ ያንን የጫኑትን እንኳ የጭነት መኪና እንኳ ማራገፍ አልቻለም መንግስት ማለት ነው። ሰርቀው የወጡትን እየሰረቁ ከተማን ዘርፈው የወጡት መኪናው ተደርድሮ መንግስት ምንም የለም። እና አብይ በአዲስ አበባ ምን ይላሉ? እንቁጣጣሽ እያሉ ይጨፍራል ማለት ነው። አብይ ልጆቹን ሰብስቦ ህፃን ልጅ። ይህ አሳዝንም። የወሎ ህዝብ ባለመደራጀቱ ነው እንደዚህ የሆነው ማለት ነው። አልተደራጀም። የወሎ ህዝብ እንዲደራጅም አይፈለግም ነበር፣ እሱም አልተደራጀም ነበር። ዘንድሮ አለመደራጀቱ በቃ አስበቃው ማለት ነው። አለመደራጀቱ ነው ይሄ ሁሉ ያመጣበት ያለመደራጀት ነው። አልተደራጀም። የወሎ ህዝብ እንዲደራጅም አይፈለግም። ወሎ ህብረት ብሎ ቢነሳ አንድ ወሎን እንትን ማህበረሰብ ለማቋቋም ተብሎ ጦርነቱ ጦርነት አይደለም የተከፈተበት ማለት ነው። ወሎ ተብሎ የሚፈጠር ሁሉ ጥላት ነው በመንግስት ውስጥ የሚታየው፣ ኢላማ ውስጥ ነው የሚገባው። አንድ ተናጋሪ ሰው ወሎን ወክሎ ወሎ ብሎ የሚናገር ከመጣ ወይ ከስልጣን ያባሩታል ወይንም ይገሉታል። የታወቀ ነው። ስለዚህ ወገን ወይ የወሎ አብሶ ይሄ የወሎ ምሁራን የወሎ ህዝብ ምን እንደሰራ መጠየቅ አለበት በመንግስት ደረጃ ማለት ነው። መንግስት መጠየቅ አለበት በወሎ ለምን በልማት ወደ ኋላ እንደቀረ። አንድ ባንድ ስደተኛ ማለት አረብ ሀገር ተፈናቅሎ የመጣ ሴትም ወንድም ጨርሶ ወሎዬ ነው ማለት ይቻላል። እዚህ አረብ ሀገር ጎጃሜ ወይም ጎንደሬ በትንሽ በስሱ ነው ያሉት ትንሽ፣ ወሎዬን ግን አፈስ ነው የምታደርጉት። ይሄ ሁሉ ከአረብ ሀገር ተይዞ ታፍሶ በእስር ቤት የሚሰቃየው ምናምን ወሎዬ ነው። እስር ቤት ይታሰራል፣ እስር ቤት ምን ይባላል፣ እንደዚህ ደረሰ ጨርሶ ወሎዬ ነው በሙሉ። ሲቀጥል የሌላ ክልሎች ኦሮሚያ ምናምን ትግሬዎች፣ ከአማራ ክልል ውስጥ ግን በሙሉ ወሎ ነው ማለት ይቻላል ማለት ነው። እዚህ ተፈናቅሎ እስር ቤት የሚሰቃየው ማለት ነው። እስር ቤት ራሱ የሚሰቃየው፣ በየቦታው የሚደበደበው የሚሰቃየው ወሎዬ ነው። አገር ውስጥ የሚታረደው ሌላ ክልሎች ውስጥ ወሎዬ ነው። ክልሉ መከላከያ ያስደፈረው አሸክሽጉ እያለ ወሎዬን ነው። ማንም ጸብ አይደለም። የወሎ ህዝብ ትልቁ ጥላቱ መንግስት ብቻ ነው። አንድና አንድ እችን ሁሉ የሚያሰራት መንግስት። መከላከያን አሸግሽግ አሸግሽግ ወደኋላ እያለ ለእነሱ መሳሪያቸውን እየጣለ ሄደ። ገበሬዎቹን ያስፈራራሉ በእነሱ በራሳቸው እንትኖች። ገበሬው ማሳውን በቃ ዝም ብሎ ከብት በላው ከታች። የዛንኛው ዓመት አንበጣ በላው፣ የዘንድሮውን ደግሞ ጦርነት እሳት አቃጠለው ማለት ነው። ስለዚህ ጓደኞቼ ለሁሉም እንዲደርስ share አድርጉ፣ like አድርጉ። ሁላችንም በያለንበት መተባበር አለብን። እነዚህን ህፃናትን፣ እናቶችን፣ አዛውንቶችን እነዚህ ወደ ቤታቸው እስከተመለሱ ድረስ ሁሉም ያለውን አቅሙን ተጠቅሞ 10ም 5ም ለነሱ በጣም ወሳኝ ነገር ናት። መረዳዳት አለብን ማለት ነው። ዝም ብሎ ቁጭ ብሎ መመልከት አይደለም። ቸገራቸው ራባቸው ማለት አይደለም። ሁሉም ያለውን ነገር 10ም 5ም ማዋጣት አለበት፣ መርዳት አለበት። እናቶች ጫካ ውስጥ ናቸው። አዛውንቶች ያለምንም ነገር ጫካ ውስጥ ነው የተኙት። ስለዚህ እነዚህ በቃ ተራቡ፣ ተጠሙ፣ በረሃብ ሞቱ፣ ውሃ ጠምቷቸው ሞቱ ብሎ ከመናገር በቃ መረባረብ ነው። እነዚህ ጋር መረባረብ፣ በበሽታ እንዳያልቁ መረባረብ፣ መድኃኒት መግዛት፣ ምግብ የሚያስፈልግ ነገር ያንን በቃ መርዳት አለብን ማለት ነው። ወገን ለወገን ደራሽ ነው። ቪዲዮውን like share አድርጉ። ሰላሙ አለይኩም ወራህመቱላህ ወበረካቱ።